በክርስቶስ ኢየሱስ የተወደዳችሁ ውድ የእግዚአብሔር ወገኖች ባላችሁበት ሁሉ የክርስቶስ ጸጋ ይብዛላችሁ። በዚህ ሳምንት ከእግዚአብሔር ቃል ላይ የምናጠናው አርዕስት ዘመኑን ዋጁ የሚል ይሆናል። ዘመኑን ዋጁ። በዚህ ውስጥ አብዛኛውን የምንመለከተው ከኤፌሶን መልእክት ይሆናል። የዛሬው መልእክታችን እንግዲህ ዘመኑን ዋጁ በሚል እንጀምራለን። ጸሎት አድርገን እንጀምር። እጅግ የምትወደን መልካሙና ባለጸጋው አባታችን እግዚአብሔር፣ ስለ ጌታችን ስለ ኢየሱስ ክርስቶስ እናመሰግናሃለን። ክብርና ምስጋና ላንተ ይሁን። በዚህ ሰዓት ጌታ ሆይ ሕያውና ዘላለማዊ የሆነውን ቃልህን ልንከፍት ነው። ስለዚህ መንፈስ ቅዱስህ ቃልህን እንዲከፍትልን፣ ወደ ልባችን እንድትመጣ እንድትናገረን፣ የልብህን ሐሳብ በውስጣችን ውስጥ እንድታስቀምጥ ፈቃድ ይሁን። እኔ ደካማ ባሪያህ ተከበረውን ቃልህን ይዤ ወደ ሕዝብህ ስመጣ ኃይልህ ያግዘኝ፣ ጸጋህ ይሸፍነኝ። ክብር ደግሞ ለአምላካችን ላንተ ይሁን። ይህን ቃል የሚሰማው ሕዝብህ ሁሉ በክርስቶስ ኢየሱስ ይባረክ። አሜን። ዘመኑን ዋጁ ይላል ዋናው አርዕስታችን። ግን በዚህ ስር አነስ አነስ ያሉ ወይም ንዑስ አርዕስቶችን እያነሳን እንመለከታለን። በየቀኑ እንድናነብ የምፈልገው የመጽሐፍ ቅዱስ ጥቅስ ከኤፌሶን ምዕራፍ 5 ከቁጥር 15 እና 16 ላይ ነው። ኤፌሶን ምዕራፍ 5 ከቁጥር 15 እና 16 ላይ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ አለ ጳውሎስ። የኤፌሶን መጽሐፍ ጳውሎስ ለአንዲት ቤተክርስቲያን ብቻ ሳይሆን በኤፌሶን ለሚገኙ ምዕመናን ብቻ ሳይሆን እየዞረ የሚነበብ ደብዳቤ ተደርጎ ነበር የተላከው። በተለያዩ አብያተ ክርስቲያናት ውስጥ በዛ ዘመን በነበሩት አብያተ ክርስቲያናት ውስጥ የተነበበ ደብዳቤ ነበር። በጣም የሚወደድ ደብዳቤ። እንዲያውም የመጽሐፍ ቅዱስ ሊቃውንት ሲናገሩ፣ የስነ መለኮት ሊቃውንት ሲናገሩ የኤፌሶን መልእክት የመልእክቶች ሁሉ ንግስት ነች፣ ጳውሎስ ከጻፋቸው መልእክቶች ሁሉ ንግስት ነች ብለው ይናገራሉ። ዛሬ በዚህ የመጀመሪያ ክፍል ዘመኑን ለመዋጀት ራስን ማወቅ ያስፈልጋል የሚል ነው የመጀመሪያው አርዕስቴ፣ ራስን ማወቅ። ኤፌሶን ምዕራፍ 1 ቁጥር 1 ጳውሎስ እንዲህ ሲል ይናገራል። በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ይላል። እንግዲህ መልእክቱ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን የሚል ነው። ጳውሎስ ስለ ራሱም ሲናገር በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ የመጣ ደብዳቤ ነው ወይም መልእክት ነው ይላል። የኤፌሶን መጽሐፍ እንዳልኳችሁ የክርስትናን መሰረታዊ አስተምህሮችን የያዘ ነው። ጸሐፊው የክርስቶስ እስረኛ የሆንኩ ብሎ ራሱን የሚጠራው ጳውሎስ ነው። የክርስቶስ እስረኛ የሆንኩ።
ከዚህ የምንረዳው ጳውሎስ ይህን መልእክት ሲጽፍ በእስር ቤት ነበር። ለወንጌል ሲባል ታስሬያለሁ ይላል። ዋናው መልእክቱ ደግሞ ጳውሎስ በዚህ ውስጥ ሊያስተላልፍልን የፈለገው በክርስቶስ ሁሉ ነገር ተጠቃሏል። የሁሉ ነገር መደምደሚያ፣ የሁሉ ነገር ማጠቃለያ ክርስቶስ ኢየሱስ ነው የሚል ነው። እርሱ ሁሉ ነው፣ በሁሉ ነው የሚል ነው የጳውሎስ ዋናው መልእክት በዚህ ውስጥ። ታዲያ ይህን ሲያስተምር ዛሬ በተለየ ሁኔታ ከዚህ ቃል እንድንማር የምፈልገው ጳውሎስ እግዚአብሔር በዚች ምድር አንድ ነገር አደረገ ይላል። ክርስቶስ ኢየሱስ ሁሉንም ነገር እንዲጠቀልል ግዛትን ሁሉ፣ ስልጣናትን ሁሉ፣ ከስም ሁሉ በላይ የሆነን ስም ይዞ ገዥ እንዲሆን፣ ጉልበት ሁሉ ለእርሱ እንዲንበረከክለት፣ ራሱን ባዶ አድርጎ የሞተው ኢየሱስ ክርስቶስ ከሙታን የተነሳው አሁን በሰማይ ያለውና የሚያማልደን ጌታ ለቤተ ክርስቲያኑ ልዩ ትኩረት እንደሚሰጥና ቤተ ክርስቲያን የምትባል የእግዚአብሔር ሕዝብ ኅብረትን እንደፈጠረ እንመለከታለን። በክርስቶስ በኩል እግዚአብሔር ቤተ ክርስቲያንን መስርቷል። አንዳንድ ጊዜ ወገኖቼ ከእግዚአብሔር ጋር ግንኙነት እንዲኖረን በእርሱ እንድንበረታ በእርሱ እንድናድግ እንፈልጋለን። ነገር ግን እግዚአብሔር ከፍተኛ ትኩረት የሚሰጣትን አካሉ የሆነችውን ቤተ ክርስቲያኑን ወይም ሕዝቡን እንዘነጋለን። እኔ ከእግዚአብሔር ጋር እንጂ ከሰው ጋር ወይም ከቤተ ክርስቲያን ጋር ግንኙነት እንዲኖረኝ አልፈልግም የሚሉ ሰዎችም አሉ። ይህ በትልቅ ትህትና መናገር የምፈልገው ትክክል ያልሆነ አመለካከት ነው። እግዚአብሔር በምድር ላይ ያለው ሀብት ሕዝቡ ነው። ሕዝቡ ደግሞ ቤተ ክርስቲያን ትባላለች። አንድ ላይ ተሰብስበው የእግዚአብሔር ድርሻ የገዛ ሕዝቡ ያዕቆብ የተለየ ርስቱ ነውና ይላል ዘዳግም ምዕራፍ 32 ቁጥር 9። እግዚአብሔር ለሕዝቡ ድርሻው ነው፣ ገንዘቡ ነው፣ የተለየ ርስቱ ነው። የሚያስገርም ክብር ነው። የዚህ የክርስቶስ አካል የእግዚአብሔር ሕዝብ አካል መሆን ልዩ ክብር ነው፣ ልዩ ዕድል ነው። እግዚአብሔር በምድር ላይ ለብቻ የሚያያቸው ሰዎች ሳይሆን ያሉት አንድ ህብረት ውስጥ በክርስቶስ ኢየሱስ የሚጠራ ህብረት ውስጥ ያሉ ሰዎች ነው ያሉት። የእግዚአብሔር ድርሻ የገዛ ሕዝቡ ነው ይላል ዘዳግም 32:9 ላይ። ያዕቆብም የተለየ ርስቱ ነው፣ የእግዚአብሔር ወገን ነው ይላል። መዝሙር 16 ቁጥር 6 ላይ ገመድ ባማረ ስፍራ ወደቀችልኝ ርስቴም አማረችልኝ ተብሎ ተጽፏል። ወንድሞቼና እህቶቼ የእግዚአብሔር ሕዝብ አካል በመሆናችን ትልቅ ዕድል አግኝተናል። ክብር ለእግዚአብሔር ይሁን። ገመድ ባማረ ስፍራ ወድቃልናለች። በእግዚአብሔር መጠራታችን፣ እግዚአብሔር አባታችን መሆኑ፣ ምሽጋችን፣ ተስፋ የምናደርግበት እርሱ መሆኑ፣ መጓደጃችን እርሱ መሆኑ ገመድ ባማረ ስፍራ ወድቃልናለች። የመከለያ ገመድ፣ ርስታችንም አምራልናለች። ከዛ የተሻለ ርስት የለም። ከዛ የተሻለ ክብር የለም። እግዚአብሔር አምላኩ የሆነው ሕዝብ ለርስቱም የመረጠ ወገን ምስጉን ነው ወይም የተባረከ ነው ተብሎ በመዝሙር 33 ቁጥር 12 ላይ ተጽፎ ይገኛል። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። የእግዚአብሔር ሕዝብ አካል የሆነ፣ የእግዚአብሔር ቤተክርስቲያን አካል የሆነ ሕዝብ ምስጉን ነው። የእግዚአብሔር ርስት ይሆን ዘንድ የተመረጠ ሕዝብ ምስጉን ነው። ስለዚህ አያገባኝም ወይም ስለ ራሴ ማንም አያገባውም የሚል የተሳሳተ አመለካከት መጽሐፍ ቅዱሳዊ አይደለም። እኔ የወንድሜ ጠባቂ አይደለሁም፣ ስለ እኔም ማንም አያገባውም የሚል አመለካከት የእግዚአብሔር ሐሳብ አይደለም። እግዚአብሔር ቃየል ወንድሙን አቤልን ከገደለው በኋላ ቃየልን ጠርቶት ወንድምህ የት አለ ነበር ያለው። ወንድምህ የት አለ? እርሱ ግን እኔ ወንድሜ ጠባቂ አይደለሁም ብሎ የማይሆን ቃል ነበር የመለሰው። ይህን ቃል የምትሰሙ ወንድሞቼና እህቶቼ አንዳችን የአንዳችን ጠባቂዎች ነን። እግዚአብሔር በምድር ላይ ሕዝብ ነው ያለው፣ ወገን ነው ያለው። ያ ሕዝብ ደግሞ ርስቱ ነው፣ ወገኑ ነው። ጳውሎስ በኤፌሶን መጽሐፍ ውስጥ ክርስቶስ ኢየሱስ ሁሉን ነገር እንደሚጠቀልልና የቤተ ክርስቲያኑ ራስ እንደሆነ ነው የሚናገረው። ስለ ግለሰቦች ሳይሆን ስለ ቤተ ክርስቲያን። Testimonies to Ministers and Gospel Workers የሚል መጽሐፍ ላይ ከቁጥር 15 ላይ እንዲህ የሚል አረፍተ ነገር ይነበባል። በነገራችን ላይ ይህን አረፍተ ነገር በቤተ ክርስቲያን መምሪያችንም ላይ እናገኛለን። ለወንድሞቼና ለእህቶቼ የምመሰክረው ነገር ቢኖር ቤተ ክርስቲያን ምንም ያክል ደካማና እንከን ያለባት ብትሆንም በምድር ላይ ክርስቶስ ከቤተ ክርስቲያኑ አስበልጦ ትልቅ ቦታ የሚሰጠው ነገር የለም ትላለች ጸሐፊዋ። ቤተ ክርስቲያን ማለት እንዳልኳችሁ የእግዚአብሔር ሕዝብ ማለት ነው። ምንም ያክል ደካማና በእንከን የተሞላንም ብንሆን የሚያስገርመው ነገር እግዚአብሔር ግን በምድር ላይ ከቤተ ክርስቲያኑ አስበልጦ የሚመለከተው ምንም ጉዳይና ምንም ነገር የለም። አዎን፣ ብዙ ጊዜ ግድፈት እናያለን። ብዙ ጊዜ እንደ እግዚአብሔር ሕዝብ እግዚአብሔርን እናሳዝነዋለን። በዓለም ፊት እግዚአብሔርን እናዋርደዋለን። እግዚአብሔርን ልቡን እንሰብራለን። እግዚአብሔር ይቅር ይበለን። ለዚህ ሁላችንም ተጠያቂዎች ነን። ነገር ግን ያም ቢሆን ደካማም ብትሆን የእግዚአብሔር ቤተክርስቲያን እንከን ያለባትም ብትሆን በምድር ላይ ክርስቶስ ከሷ አስበልጦ የሚመለከተው ምንም ነገር የለውም። የዛ ሕዝብ አካል መሆን ምንኛ እረፍት ነው ወገኖቼ። በእግዚአብሔር ስም መጠራት፣ የእግዚአብሔር የተለየ ወገን መሆን እንዴት ያስገርማል። እናንተን የነካ የዓይኔን ብሌን ነካ ይላል እግዚአብሔር በብሉይ ኪዳን ስለነበረችው ቤተክርስቲያኑ ሲናገር። ስለ ሕዝቤ እኔን ጠይቁኝ ይላል እግዚአብሔር። እህቴ በጌታ የምትደገፊ ከሆንሽ የእግዚአብሔር ሕዝብ ኅብረት በስሙ የተጠራሽና የርስቱ አካል ከሆንሽ እግዚአብሔር ርስቱን ለጠላት አሳልፎ አይሰጥም። እግዚአብሔር የርስቱ ባለቤት ነው። እግዚአብሔር አለ። እግዚአብሔር አባትህ ነው። እግዚአብሔር ታዳጊህ ነው። እግዚአብሔር ይጠነቀቅልሃል። ወፎችን የሚመግብ ጌታ፣ የሳር አበቦችን የሜዳ አበቦችን የሚያሳምር የሚያስውብ ጌታ ለሕይወትህ ለሕይወትሽ አያንስም፣ ደግሞም ታማኝ ነው። ስለዚህ በዛ ህብረት ውስጥ መቆየት አስፈላጊ ነው። ከእግዚአብሔር ሕዝብ፣ ከእግዚአብሔር ወገን፣ ከእግዚአብሔር ርስት ራስን ለይቶ ለብቻ ከእግዚአብሔር ጋር እኖራለሁ ማለት ትልቅ አደጋ አለው። ቤተ ክርስቲያንን መጽሐፍ ቅዱስ የተለያዩ ስያሜዎች ይሰጣታል። ለምሳሌ የሐዋርያት ሥራ ምዕራፍ 20 ቁጥር 28 የእግዚአብሔር ቤተ ክርስቲያን ይላታል። የሰው ቤተ ክርስቲያን አይደለም። የከሌ ቤተ ክርስቲያን አይደለም። የፓስተሩ ቤተ ክርስቲያን አይደለም። የቤተ ክርስቲያን መሪዎች ቤተ ክርስቲያን አይደለም። የእግዚአብሔር ቤተ ክርስቲያን። ክብር ለእግዚአብሔር ይሁን። ሕዝቤ አለን እግዚአብሔር፣ ልጄ ብሎ ነው የሚጠራን እግዚአብሔር። የእግዚአብሔር ቤተ ክርስቲያን። ኤፌሶን ምዕራፍ 4 ቁጥር 12 ላይ ደግሞ የክርስቶስ አካል ይላታል ቤተ ክርስቲያኑ። የክርስቶስ አካል። እኛ ደግሞ እንደምታውቁት ብልቶቹ ነን። የዚች አካል ራስ ክርስቶስ ኢየሱስ ነው። እኛ ደግሞ የአካሉ ብልቶች ነን። የማይፈለግ ሰው የለም። ቦታ የሌለው ሰው የለም። የእግዚአብሔር ቤተ ክርስቲያን ውስጥ የተለያየ ስጦታ ቢኖረን፣ የተለያየ ጸጋ ቢኖረን፣ በእግዚአብሔር ቤተ ክርስቲያን ውስጥ ሁላችንም ትልቅ ቦታ ተሰጥቶናል። የአካሉ ብልቶች ነንና። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ደግሞ ስለ ቤተ ክርስቲያን ሲናገር የሕያው የእግዚአብሔር ቤተ ክርስቲያን ይላል። የሕያው የእግዚአብሔር ቤተ ክርስቲያን። ወገኖቼ የዚህ ህብረት አካል እንድንሆን ነው የተጠራ ነው። ቤተ ክርስቲያን ትርጉሙ ምን እንደሆነ ትንሽ ገለጽ ማድረግ እፈልጋለሁ። ቤተ ክርስቲያን እንደ እግዚአብሔር ሐሳብ የተጠሩ ከሰብአዊ ዘር ሁሉ በክርስቶስ ደም የተዋጁ ክርስቶስን የሕይወታቸው ጌታ አድርገው የተቀበሉና የተከተሉት የእግዚአብሔር መንግሥት አባላት ስብስብ ነው። ቤተ ክርስቲያን ማለት ጌታን የሕይወታቸው ጌታ አድርገው ከወገን፣ ከነገድ፣ ከቋንቋ፣ ከተለያየ ኢኮኖሚያዊና ማህበራዊ ዳራ የመጡ ነገር ግን ክርስቶስ ኢየሱስ ጌታ መሆኑን የተቀበሉ በቅንነት በፊቱ የሚመላለሱ እግዚአብሔርን የሚፈሩ በስሙ የሚጓደዱ ተስፋ የሚያደርጉት ሰዎች ናቸው። የእነኛ ሰዎች ስብስብ ነች ቤተ ክርስቲያን። ግን ጠንካሮች አሉ፣ ደካሞች አሉ፣ ሀብታሞች አሉ፣ ድሆች አሉ፣ የተማሩ አሉ፣ ያልተማሩ አሉ። ሁሉም ለክርስቶስ አንድ ናቸው። ባሪያ የለም፣ ጨዋ የለም ይላል ጳውሎስ በገላትያ ላይ። አይሁድ የለም፣ ግሪክ የለም፣ ክርስቶስ ሁሉ በሁሉ ነው። የእርሱ የሆኑትም ሁሉም በፊቱ አንድ ናቸው። ከእርስ በራሳቸው ጋርና ከጌታ ጋር ህብረት አላቸው። የእግዚአብሔር ወገን ርስቱ የተባሉት ከእርስ በራሳቸው ጋር ህብረት አላቸው። ብቻውን ተነጥሎ የሚኖር ክርስቲያን ለአደጋ የተጋለጠ ነው። ቅድም መጀመሪያ ላይ እንደተናገርኩኝ ስለ እኔ ማን ያገባዋል ምን ያገባዋል የሚል ነገር ሊኖር አይችልም። ከእርስ በራሳቸው ጋር ህብረት ያላቸው አንዱ አንዱን የሚጠብቅ የደቀ መዛሙርት ስብስብ ነች ቤተክርስቲያን። ከእርስ በራሳቸው ጋር ብቻ ሳይሆን ህብረታቸው ከጌታ ጋር ነው። በግልም ከጌታ ጋር የጠበቀ ህብረት ሊኖራቸው ያስፈልጋል። እንደ ህብረት ደግሞ ወይም በአንድነትም ደግሞ ከጌታ ጋር ህብረት አላቸው። ራሳቸው ክርስቶስ ነው። ጌታቸው ክርስቶስ ነው። መሪያቸው ክርስቶስ ነው። ጌታ በቤተ ክርስቲያኑ ይገኛል ያለምንም ጥያቄ። ቤተ ክርስቲያን የምትታይና የማትታይ ተብላም ትከፈላለች። የምትታየዋ ቤተ ክርስቲያን አንዳንድ ጊዜ በአንድ ህብረት ውስጥ ያሉ የሚታወቁ ናቸው። የማይታዩ ግን አሉ። እግዚአብሔር ከተለያየ ቦታ ህዝብ አለው፣ ወገን አለው። ምናልባት እኛ በምናያቸው መልኩ ያልተገለጡ ያልታዩ፣ ነገር ግን በታማኝነት በቅንነት ክርስቶስ ኢየሱስን የሕይወታቸው ጌታ አድርገው በተገለጠላቸው እውነት በበራላቸው እውነት ከእግዚአብሔር ጋር በቅንነት የሚራመዱት እነኛ ሁሉ የእግዚአብሔር ሕዝብ ናቸው። ክብር ለእግዚአብሔር ይሁን። ታዲያ ክርስቶስ በኤፌሶን ምዕራፍ 5 ቁጥር 27 ላይ እንደተነገረው ቤተ ክርስቲያኑ ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው የሚፈልገው። ቤተ ክርስቲያኑ ሁል ጊዜ በፊቱ ክብርት፣ የተቀደሰች፣ ለእግዚአብሔር ክብር የምትኖር፣ የፊት መጨማደድ የሌለባት ቅድስት ነውር አልባ እንድትሆን ነው ጌታ የሚፈልገው። ለምን? ቤተ ክርስቲያን በምድር ላይ ያለች የክርስቶስ ምስክር ነች። ለትልቅ ዓላማ የተጠራች የተለየች፣ ደግሞም ትልቅ ተልእኮ ይዛ የምትሄድ የእግዚአብሔር ርስት ነች። አኗኗራችን አንዳንድ ጊዜ ጌታን ያሳዝነዋል። ለእርስ በራስ ያለን ቅርርቦሽ፣ አካሄድ፣ አንዳችን አንዳችንን ትሪት የምናደርግበት፣ አንዳንዴም በእግዚአብሔር ቤተክርስቲያን ውስጥ የሚደረጉ ጸያፍ ነገሮች እግዚአብሔርን ልብ የሚያሳዝኑ፣ ወንጌልን ጉልበት የሚያሳጡ፣ የእግዚአብሔርን ሕዝብ አቅመቢስ የሚያደርጉ ነገሮች ናቸው። ዛሬ ወንድሞቼና እህቶቼ ይህን ቃል ስትሰሙ እነዚህን ጥቂት ነጥቦች ይዛችሁ እንድትሄዱ እፈልጋለሁ። አንድ፣ የኤፌሶን መጽሐፍ ትልቁ ዓላማው ክርስቶስ ኢየሱስ የሁሉ ነገር ጠቅላይ መሆኑን ያንንም ሐሳቡን የሚፈጽመው በቤተ ክርስቲያኑ በኩል መሆኑን፣ ሁለት፣ የእግዚአብሔር ቤተ ክርስቲያን በምድር ላይ ያለች እግዚአብሔርን የምትወክል የእግዚአብሔር ዓይን በላዩ ላይ ያለ አንዳንድ ጊዜ የምትወድቅ የምትነሳም ብትሆን እግዚአብሔር ግን እያነጻት ለራሱ ክብር የሚጠቀምባት የእግዚአብሔር ሕዝብ ስብስብ መሆናችንን፣ ሶስት፣ ብቻችንን እግዚአብሔርን እናመልካለን ብለን አምፀን ሰው ተመልክተን ወደኋላ ተመልሰን ቃሉን ብቻ ከሰማው፣ መጽሐፍ ቅዱስን ብቻ ካነበብኩ፣ ራሴ ብቻ ከጸለይኩ ብለን ራሳችንን ለይተን የምንኖር ወገኖች ብንኖር ይህ የእግዚአብሔር ሐሳብ አይደለምና የእግዚአብሔር ቤተክርስቲያን ምንም ደካማና ጉድፍ ያለባት ብትሆንም ክርስቶስ ደግሞ እሷን ሊያነጻት ቅድስት ሊያደርጋት እየሰራ ስለሆነ ብቻችንን መሆን አያስፈልገንም። አራትና የመጨረሻ ልል የምፈልገው የቤተ ክርስቲያኑ የእግዚአብሔር ቤተ ክርስቲያን የሕያው የእግዚአብሔር ቤተ ክርስቲያን የክርስቶስ አካል መሆናችን ለዓላማ ነው። መልእክት አለን። ለዓለም የምናደርሰው መልእክት ለራሳችን ለመጠቀም ብቻ አይደለም። እዚህ ቤተ ክርስቲያን ውስጥ ያለ ነው የክርስቶስ ወገን የሆን ነው፣ ርስቱ የሆን ነው። እኛ ብቻ ርስቱን ለመውረስ አይደለም፣ ሌሎችንም ለማስወረስ ነው። ስለዚህ እንደ እግዚአብሔር ቤተክርስቲያን አካል ዛሬ እንድታስቡ የምፈልገው ጌታ ሆይ እኔንም ተጠቀምብኝ፣ እንዴት ነው የምትከብርብኝ፣ እንዴት ነው የምትልከኝ እንድትሉ እፈልጋለሁ። እግዚአብሔር ያንዳንዳችሁንም ይባርክ። ታማኝና ቅን የእግዚአብሔር ሕዝብ እግዚአብሔር ያድርገን። በሚቀጥለው ትምህርታችን የክርስቶስ ሰዎች መገለጫዎች የሚል አርዕስት እንመለከታለን። እስከዛው እግዚአብሔር ጸጋ ይብዛላችሁ። በሰላም ቆዩ።